ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው።
በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የሰኞ ጥር 27 2011 ዓ.ም ዝግጅታችን ጀመረ።
ጤና ይስጥልን አድማጮች፣ እንደምን አምሽታችኋል? የምናስተናግዳችሁ አዲሱ አበበና
ጤና ይስጥልን ክቡራትና ክቡራን፣ እኔም ሰሎሞን አባተ ነን።
ሕገ መንግስቱን ጨምሮ የተለያዩ ሕጎች እንዴት መሻሻል እንዳለባቸው የሚቀርቡ የመፍትሄ ሀሳቦች እንዲበረታቱ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ አሳሰቡ።
የዜጎቻችን ያልተገደበ ተሳትፎ ለማረጋገጥ ከምንም በፊት መብትና ነጻነታቸውን ለማረጋገጥ በምንም መልኩ ቢሆን ይህን ሊገድቡ የሚችሉ ሕጎችና አሰራሮችን በማሻሻል ከኢፍትሐዊ አሰራር ብቻ ሳይሆን ከስነ ልቦናዊ ጫና ወይም ፍርሃት ጭምር አርነት የማውጣት አቅጣጫ እየተከተልን እንገኛለን።
በመጽሔት ዘገባ ይዘናል። አዲሱ አርዕስተ ዜና ያሰማናል።
ከሌሎቹ ዋና ዋና ዜና ደግሞ ሶማሊያ ውስጥ ለደረሱ ሁለት ተከታታይ የቦምብ ፍንዳታዎች አልሻባብ ኃላፊነት ወሰደ። የአውሮፓ አገሮች ለቬኔዙዌላ ተቃዋሚ መሪ የሽግግር ፕሬዝዳንትነት እውቅና ሰጡ። ሩሲያ ግን ይሄ በሰው አገር ጣልቃ መግባት ነው ትላለች። የሮማው ርዕሰ ሊቃነ ጳጳሳት በአረብ ኤሚሬትስ አገሮች የመጀመሪያ ጉብኝት አደረጉ የሚሉ ይገኙባቸዋል።
አመሰግናለሁ አዲሱ። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
የጥረት ኮርፖሬሽን ምክትል ስራ አስፈጻሚና የአምባሰል ንግድ ስራዎች ድርጅት ዋና ስራ አስኪያጅ አቶ ምትኩ በየነ በሙስና ወንጀል ከአራት ተጠርጣሪዎች ጋር ዛሬ በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ቀረቡ። ተጠርጣሪዎቹ የተያዙት ባለፈው ሳምንት አዲስ አበባ ከተማ ላይ ሲሆን ጉዳዩ ቀደም ሲል በሙስና ወንጀል ተጠርጥረው ከተያዙት ከእነ አቶ በረከት ስምኦን ጋር የተያያዘ ነው ተብሏል። አስቴር ምስጋናው ዘገባ አላት።
የአማራ ክልል ጸረ ሙስና ኮሚሽን እነ አቶ በረከት ስምኦን በተጠረጠሩበት የሙስና ወንጀል ጋር በተያያዘ ባሳለፍነው ሳምንት ነበር አምስት ተጠርጣሪዎችን አዲስ አበባ ከተማ ላይ በቁጥጥር ስር ከዋለ በኋላ በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ችሎት ያቀረባቸው። ከነዚህ ውስጥ አንዱ ከእነ አቶ በረከት ጋር የዝምድና ትስስር አላቸው ተብለው የሚጠረጠሩት አቶ ምትኩ በየነ አንዱ ናቸው። አቶ ምትኩ የጥረት ኮርፖሬት ምክትል ስራ አስፈጻሚና የአምባሰል የንግድ ስራዎች ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅ በነበሩበት ጊዜ የህዝብን ገንዘብ ያለ አግባብ እንዲባክን ያደረጉ ነው ይላል አቃቤ ሕግ። አቶ ምትኩ የተጠረጠሩበት የሙስና ወንጀል አንዱ በየዳ ሳስተነብል አክሲዮን ማህበር ከተባለው እና የሌሎች ባለሀብቶችን አክሲዮን በመጨመር በ2005 ዓ.ም 1 ሚሊዮን 400 ሺህ ብር ከጥረት ሀብት ወጪ ሆኖ ያለ አግባብ እንዲከፈል አድርገዋል። ጥረት በሽርክና በመሰረታቸው ኩባንያዎች ብድር ለመስጠት የሚያስችል መመሪያ በሌለበት ሁኔታ ለባህር ዳር ሞተርስ እና ለበየዳ ሳስተነብል አክሲዮን ማህበር ከ4 ሚሊዮን ብር በላይ ከሌሎች የጥረት አመራሮች ጋር በመሆን እንዲሰጥ አድርገዋል ሲል ክሱን አቅርቧል። አቶ ምትኩ የቀረበባቸውን ወንጀል ካደመጡ በኋላ ወንጀሉ ተፈጸመ የተባለው በ2005 ዓ.ም ነው። የጸረ ሙስና አዋጅ ሕጉ የወጣው ደግሞ በ2007 ዓመት በመሆኑ ልጠየቅ አይገባም፣ ኮሚሽኑም ስልጣን የለውም ሲሉ ተከራክረዋል። ግራ ቀኙን ያደመጠው ችሎቱም የአቶ ምትኩን መከራከሪያ ነጥብ ውድቅ በማድረግ በማረሚያ ቤት እንዲቆዩ ወስኖ ተጨማሪ 14 ቀን የምርመራ ቀን በመስጠት ለየካቲት 11 ቀን እንዲቀርቡ ውሳኔ አስተላልፏል። በተያያዘ ዜና አቃቤ ሕግ በሙስና ወንጀል ተጠርጥሮ ክስ ከተመሰረተባቸው አምስት ሰዎች መካከል ደግሞ አቶ ግርማቸው ዘውዱ አንዱ ናቸው። አቶ ግርማቸው የባህር ዳር ሞተርስ መገጣጠሚያ ፋብሪካ ባለቤት ሲሆኑ ምንም ሊያስረዳ የሚችል ምክንያት ሳይኖር 4 ሚሊዮን ብር የሚጠጋ ከጥረት ኮርፖሬት ያለምንም ዋስትና ብድር የወሰዱና በኋላም ከባለሙያ ግምት በላይ 24 ሚሊዮን ብር ለጥረት ሸጠዋል በሚል ነው ችሎት የቀረቡት። አቶ ግርማቸው ለመከራከሪያነት ያነሱት ነጥብ እኔ የተያዝኩት መንገድ ላይ ነው፣ ከዛ በላይ የልብ በሽተኛና የቤተሰብ ኃላፊ ስሆን በማንኛውም ሰዓት ስፈለግ የምገኝ ስለሆንኩ የዋስትና መብት ይጠበቅልኝ ሲሉ ፍርድ ቤቱን ጠይቀዋል። ችሎቱ የሁለቱንም ተጠርጣሪዎች ሀሳብ ካደመጠ በኋላ የተጠረጠሩበት ወንጀል ከባድ በመሆኑ አቃቢ ሕግ የጠየቀውን ተጨማሪ የ14 ቀን የምርመራ ጊዜ በመፍቀድ ለየካቲት 11 ቀን ቀጠሮ በማስያዝ ችሎቱን ያጠናቀቀ ሲሆን ሁሉም በማረሚያ ቤት እንዲቆዩ ውሳኔ አሳልፏል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
አመሰግናለሁ አስቴር ለዘገባው።
ከቤንሻንጉል ጉሙዝ በሎ ጃገንፎይና ሶጌ ወረዳዎች ተፈናቅለው በነቀምቴ ከተማ ሰፍረው የሚገኙ ቪኦኤ ያነጋገራቸው አንዳንድ ተፈናቃዮች መንግሥት ዘላቂ መፍትሔ ይስጠን እያሉ ነው። የምስራቅ ወለጋ ዞን አደጋ ስጋት ሥራ አመራር ጽሕፈት ቤት ከ157 ሺህ በላይ ቁጥር ያላቸው ሰዎች እስከሚቀጥለው ዓመት ምርት ወቅት ድጋፍ እየተሰጣቸው እንደሚቆዩ ገልጿል። የኦሮሚያ መንግሥት በበኩሉ ተፈናቃዮችን ወደ የቀያቸው ለመመለስ እየሠራ መሆኑን ቢገልጽም መቼ እንደሚመለሱ ግን አልተናገረም። ዝርዝሩን በመጽሔት ይዘናል።
ሶማሊያ ውስጥ ለደረሱ ሁለት ፍንዳታዎች እስላማዊው አክራሪ ቡድን አልሻባብ ኃላፊነቱን ወሰደ። ሽብርተኛው ቡድን እንዳስታወቀው ከፊል ራስ ገዝ በሆነችው በሶማሊያዋ ፑንትላንድ ውስጥ የሚገኘውና ንብረትነቱ የዱባይ የሆነው ወደብ አስተዳዳሪ በአንደኛው ታጣቂ ተገድለዋል። ከጥቃቱ በስተጀርባ ያለው የእኛ ኃይል ነው ያሉት የአልሻባብ ወታደራዊ ኦፕሬሽን ቃል አቀባይ አብዲያሲስ አቡ ሙሳብ ቀደም ሲልም አስጠንቅቀን ነበር፣ ሰሚ ጆሮ ግን አላገኘንም በማለት ለሮይተርስ ዜና ምንጭ ተናግረዋል። ጥቃቱ የሶማሊያን የኃይል ምንጭ በሚመዘብሩ ቅጥረኞች ኩባንያዎች ላይ ያነጣጠረ ሰፊ ዘመቻ አካል ነው ሲል አልሻባብ በተጨማሪ መግለጫው አመልክቷል።
ከሊቢያ ወደ ሰሜን ቻድ በሰልፍ ያመሩ የነበሩ 40 ፒክአፕ ተሽከርካሪዎችን አስቁሞ መመለሱን የፈረንሳይ ጦር አስታወቀ። የፈረንሳይ መከላከያ ሚኒስቴር ዛሬ እንዳስታወቀው የተሽከርካሪዎቹን ጉዞ ለመግታት ሚራዥ 2000 ተዋጊ ጀቶችን ተጠቅሟል። ጣልቃ ገብነቱ የተካሄደው ከቻድ ባለሥልጣናት በቀረበ ጥያቄ መሠረት መሆኑን ያስታወቀው የፈረንሳይ ጦር እርምጃውም የጸብ ያለውን አካሄድ ሊያስቀር እንደቻለም አመልክቷል። ለዚህ ከሊቢያ ለተንቀሳቀሰ የወረራ የተባለ ጉዞ ኃላፊነት የወሰደ ወገን እስካሁን አልተሰማም።
አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው አገልግሎት ነው። የቬኔዙዌላው ተቃዋሚ መሪ ሁዋን ጋይዶ ለደቡባዊቷ አሜሪካ አገር የሽግግር ፕሬዚዳንት መሆናቸውን ብሪታንያ፣ ፈረንሳይ፣ ስፓኝ፣ ስዊድንና ዴንማርክ እውቅና ሰጥቷቸው። የአውሮፓ ሀገሮቹ አክለውም ቬኔዙዌላ ካለባት ፖለቲካዊና ሰብአዊ ቀውስ እንድትወጣ አስቸኳይ ፕሬዚዳንታዊ ምርጫ እንድታካሄድም ጥሪ አቅርበዋል። የብሪታንያ ውጭ ጉዳይ ሚኒስትር ጀሬሚ ሃንት በትዊተር ገጻቸው ኒኮላስ ማዱሮ ባስቀመጥንላቸው የ8 ቀን የጊዜ ገደብ ለፕሬዝዳንታዊ ምርጫ ጥሪ አለማድረጋቸውን አመልክተው ቬኔዙዌላ ተአማኒነት ያለው ፕሬዝዳንታዊ ምርጫ እስከምታካሄድ ብሪታንያ ከሌሎች የአውሮፓ ሀገሮች ጋር በመሆን ለሁዋን ጋይዶ የሽግግር ፕሬዝዳንትነት እውቅና ትሰጣለች ብለዋል። የስፓኙ ጠቅላይ ሚኒስትር ፔድሮ ሳንቼዝን በበኩላቸው ቬኔዙዌላ ወደ ተሟላ ዲሞክራቲክ ስርዓት እንድትለወጥ እስከዚያው ድረስ እገዛችን ይቀጥላል ብለዋል። የፈረንሳዩ ውጭ ጉዳይ ሚኒስትር ዣን ይቭስ ሊድሪያን ለፈረንሳዩ ኢንተር ሬዲዮ በሰጡት ቃል የቬኔዙዌላ ቀውስ የሚገታው አስቸኳይ ፕሬዝዳንታዊ ምርጫ ሲካሄድ ነው ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ቃል አቀባይ ድሚትሪ ፔስኮቭ ደግሞ የአውሮፓ ሀገሮች በኃይል ለተወሰደ ስልጣን እውቅና መስጠታቸው ተገቢ አይደለም ካሉ በኋላ ነገሩ በሌላው ሀገር የውስጥ ጉዳይ ጣልቃ መግባትም ነው ብለዋል። ኒኮላስ ማዱሮ ትናንት እሁድ ሳልቫዶስ በተሰኘው የስፔን ቴሌቪዥን ላይ ቀርበው እኛ ከማንም የውጭ ኃይል የጊዜ ገደብ ሊሰጠን አይገባም ማለታቸው ተደምጧል። የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕም ቢሆኑ ለሁዋን ጋይዶ የሚያደርጉትን ድጋፍ እንዲያቆሙ ማዱሮ ጥሪ አቅርበዋል።
የመካከለኛው ምስራቅ ጦርነት እንዲያበቃ የሮማው ርዕሰ ሊቃነ ጳጳሳት ዘካቶሊካውያን አባ ፍራንሲስ ጥሪ አቀረቡ። አቡኑ ጥሪውን ያሰሙት በተባበሩት አረብ ኤሚሬቶች ለመጀመሪያ ጊዜ ባደረጉት ጉብኝት ነው። የዓለማችን ሃይማኖታዊ መሪ የሆንን ሁሉ ሰብአዊነትና ወንድማማችነትን ልናስተምር ይገባል ብለዋል አቡነ ፍራንሲስ። በዚህ ረገድ አሉ አቡኑ በመቀጠል፣ በተለይ ትኩረት የማደርገው በየመን፣ በሶሪያ፣ በኢራቅና በሊቢያ ላይ ነው። በጉብኝቱ ወቅትም በፕሬዚደንቱ ቤተ መንግሥት በመገኘት ርዕሰ ሊቃነ ጳጳሳት አባ ፍራንሲስን ከተቀበሉት መካከል የአቡዳቢው አልጋ ወራሽ ሼኽ ሞሐመድ ቢን ዛይድ አልናህያን አንዱ ናቸው። አባ ፍራንሲስና ሼህ አሻርም አልጣይብ ዛሬ በሚካሄደው የወንድማማቾች ጉባኤ ላይ ንግግር የሚያደርጉ ሲሆን በዚህ ጉባኤ ላይ ሙስሊሞች፣ ክርስቲያኖች፣ በመቶዎች የሚቆጠሩ አይሁድ፣ ሂንዱዎች እንዲሁም ቡዲስቶችና የሌሎችም እምነቶች ተከታዮች እንደሚካፈሉ ታውቋል። አባ ፍራንሲስ ነገ ማክሰኞ ወደ ሮም ከመመለሳቸው አስቀድሞ አቡዳቢ ውስጥ የሚካሄደውን ስርዓተ ቅዳሴ ይመራሉ ተብሏል።
በመጨረሻም በአንድ የፊሊፒንስ ካቶሊካዊት ቤተ ክርስቲያን ላይ የቦምብ ጥቃት አድርሰዋል ተብለው የተጠረጠሩ አምስት የአቡ ሳያፍ ነውጠኛ ቡድን አባላት በዛሬው ቀን በቁጥጥር ስር መዋላቸውን የአገሪቱ ብሔራዊ ፖሊስ አዛዥ አስታወቁ። አዛዡ ጀነራል ኦስካር አልባያልዴ እንደገለጡት አምስቱና ሌሎች በቁጥጥር ስር ያልዋሉ ወይም የሚፈለጉ ተጠርጣሪዎች በቁጥጥር ስር የዋሉት እንደ አውሮፓ አቆጣጠር ጥር 27 ቀን ለደረሰው ግድያና ለመግደል ሙከራ ነው። በዚያ ጥቃት 23 ሰዎች ሞተው ሌሎች ከ100 በላይ መቁሰላቸው ተገልጧል። ራሱን እስላማዊ መንግስት ብሎ ከፈረጀው ሽብርተኛ ቡድን ጋር ንክኪ ያለውን የአቡ ሳያፍ ነውጠኛ ቡድን ለማጥፋት ፕሬዚዳንት ሮድሪጎ ዱቴርቴ ለወታደሮቻቸው ትዕዛዝ አስተላልፈዋል። ዜናውም በዚሁ አበቃ። ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ 13760 ኪሎ ሄርዝ፣ በ25 ሜትር ባንድ በ1240 ኪሎ ሄርዝ፣ በ31 ሜትር ባንድ በ9485 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የዛሬ ሰኞ ጥር 27 2011 ምሽት ፕሮግራም ነው።
በመጽሔቱ ክፍለ ጊዜ ክቡራትና ክቡራን አድማጮች የጠቅላይ ሚኒስትሩ የደቡብ ወይም የጊዳቦ ቆይታ እንዲሁም በቤኒሻንጉል ጉሙዝ የሚገኙ ተፈናቃዮች አቤቱታ፣ በሕገ መንግሥቱ ላይ ሊካሄዱ ስለሚገባቸው የሕግጋት ማሻሻያና የኢትዮጵያን ፌዴራል ስርዓት አስመልክቶ የተቀናበሩ ዘገባዎች አሉን። በሁለተኛው አጋማሽም መደበኛዎቹ ስፖርትና አፍሪካ ነክ ርዕሶችን አካተናል።
መልካም። አሁን አድማጮች የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜና ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሸጋገራለን። ቀዳሚውም የዕለቱ አብይ ርዕስ ነው።
ለኢትዮጵያ የሚያስፈልጋት ያላትን የተፈጥሮ ሀብት አስተባብሮ መምራት የሚችል መንግስት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ዛሬ አስታውቀዋል። ጠቅላይ ሚኒስትሩ ጊዳቦ ላይ ግዙፍ የተባለ የመስኖ ግድብ መርቀው ከፍተዋል። ዛሬ ዮናታን ዘብዴዎስ ከሐዋሳ ተጨማሪ አለው።
ጠቅላይ ሚኒስትር አብይ አህመድ በኦሮሚያና በደቡብ ክልል ሲዳማ ዞን መካከል የተገነባውን የግዳቦ የመስኖ ግድብ ፕሮጀክት ትላንት አስመርቀዋል። ፕሮጀክቱ ታናሽና ታላቅ የሆነውን የጉጂ ኦሮሞና የሲዳማ ህዝቦችን የሚያቀራርብ ነው ብለውታል። መንግስት የኢትዮጵያ ህዝቦችን አንድነትና ትስስር የሚያጠናክሩ ተመሳሳይ ፕሮጀክቶችን የመስራት ፍላጎት እንዳለው አስታውቋል።
ወደፊትም የፌዴራል መንግስት የአማራና የትግራይ ህዝብን የሚያስተሳስር፣ የአማራና የኦሮሚያ ህዝብን የሚያስተሳስር፣ የአማራና የኦሮሚያና የደቡብ ህዝብን የሚያስተሳስር፣ የኦሮሚያና የቤኒሻንጉል ህዝብን የሚያስተሳስር የጋራ ፕሮጀክቶች እየቀረጸ ህዝቦች በጋራ እንዲሰሩ፣ በጋራ እንዲያለሙና በጋራ እንዲለሙ የሚጠበቅበትን ስራ በተለየ ትኩረት እንደሚሰራ በዚሁ አጋጣሚ ልገልጽላችሁ እፈልጋለሁ።
በአገሪቱ የተገነቡ ያሉ የመስኖ ፕሮጀክቶች በኢትዮጵያን ባለሙያ የሚገነቡ መሆናቸው ያለን መሬትና ውሃ ብቻ ሳይሆን እነዚህን አስተሳስሮ መጠቀም የሚችል ጭንቅላት መፈጠሩ ትልቅ ጸጋ ነው ብሎታል። ሳያልፍብን ግን በእጃችን ያለውን መጠቀም ያለብን ጊዜ አሁን ነው ሲሉም ተደምጠዋል። በዚህ መድረክ ላይ የኢትዮጵያ ህዝብ ንትርክና ጭቅጭቅ ሰልችቶታል አሉ ጠቅላይ ሚኒስትሩም። የኢትዮጵያ ህዝብ ንትርክ ሰልችቶታል፣ አሁን የሚፈልገው በሰላም ሰርቶ መግባትና መልማት ነው ብለዋል። ኢትዮጵያ የስንዴ ለማኝ የሆነችው ያላትን ውሃና ለም መሬት ማልማት የሚችል መንግስትና አስተሳሰብ ስለጠፋ ነው ያሉትም።
የኢትዮጵያ ህዝብ የሚፈልገው ልማት ነው። የኢትዮጵያ ህዝብ የሚፈልገው ቀንና ማታ ሰርቶ መለወጥ ነው። ወንበር ላይ ተቀምጦ መጨቃጨቅ ብቻ ሳይሆን ወደ ህዝቡ ቀረብ ብሎ የህዝቡን ችግር አይቶ መፍታት የሚችሉ ሰዎች ይፈልጋል። ኢትዮጵያ ውስጥ ያሉ የፖለቲካ ድርጅቶች ተደምረው አንድ ጠንካራ መንግስት አይወጣቸውም። ተደምረው አንድ ጠንካራ መንግስት ቢወጣቸው ኖሮ ኢትዮጵያ ይህን ያክል መሬትና ውሃ፣ ይህን ያክል የተማረ ወጣት ይዛ ስንዴ ባልለመነች ነበር። ስንዴ የሚያስለምነን መሬት ስላጣን ውሃ ስላጣን ሳይሆን ውሃና መሬት የሚያገናኝና ስንዴ የሚፈጥር መንግስት ስላጣን ነው።
ህዝብ ዲሞክራሲያዊ ሲሆን መንግስትም እንዲሁ ነው ያሉት አብይ አህመድ የሰነፍና የስልቹ ህዝብ መንግስትም ደካማ ይሆናል ብለዋል። ሁሉም ኢትዮጵያውያን ጠያቂ ብቻ ከመሆን እሳቸው ድሎች ያሏቸውን የተፈጠሩ ምቹ አጋጣሚዎችን በመጠቀም ለሀገራቸው እድገት የበኩላቸውን እንዲያበረክቱ ጥሪ አቅርበዋል።
ህዝቡ ኃላፊነት እንዳለበት ተገንዝቦ ተጋግዘን ሁሌም እንደምንለው ተደምረን በእውቀት፣ በጉልበት፣ በሐሳብ ተሳስረን እቺን ድንቅ ሀገር ልማቷን ማፋጠን፣ ሰላሟን ማፋጠንና ወደፊት እንድትጓዝ ማድረግ ከሁላችን የሚጠበቅ መሆኑን በዚሁ አጋጣሚ አደራ ማለት እፈልጋለሁ።
ጠቅላይ ሚኒስትር አብይ አህመድና አቶ ለማ መገርሳ ከምርቃቱ ጎን ለጎን ከጉጂ አባገዳዎችና ከዞኑ ነዋሪዎች ጋር በሰላም ዙሪያ መክረዋል። መሰረታዊ ለውጥም በአካባቢው እንዲመጣ ማህበረሰቡ በሰላም ላይ እንዲያተኩርም ጥሪ አቅርበዋል። የኦሮሚያ ክልል መንግስት ፕሬዝዳንት አቶ ለማ መገርሳ የግድቡ ጠቀሜታ ትልቅ ትርጉም ያለው ነው ብለውታል። በሀገሪቱ የምጣኔ ሀብት እድገት ውስጥም የጎላ ሚና እንደሚኖረው ተናግሯል። ለግብርና ምርት ብቻ ሳይሆን ጉልበትና እውቀት ያላቸው ስራ አጥ ለሆኑ በሺዎች ለሚቆጠሩ ለኦሮሚያና ለሲዳማ ወጣቶችም የስራ እድል ይፈጥራል ነው ያሉትም። የደቡብ ክልል ፕሬዝዳንት አቶ ሚሊዮን ማቴዎስ በበኩላቸው ፕሮጀክቱ በሲዳማ ውስጥ ከሚያለማው 4000 ሄክታር መሬት ውስጥ 3000 ሄክታር ለወጣቶች ይሆናል ብለዋል። የመሬት ዝግጅት እየተደረገ መሆኑም ጠቁመዋል። የግዳቦ ፕሮጀክት በጉጂ ኦሮሞና በሲዳማ ህዝቦች መካከል ማህበራዊና ምጣኔ ሀብታዊ ትስስር ያጠናክራል ብለዋል ፕሬዝዳንቱ። የግዳቦ ግድብ በ2002 ዓ.ም የተጀመረ 1.2 ቢሊዮን ብር የፈጀ 13405 ሄክታር መሬት ያለማል የተባለ ትልቅ ፕሮጀክት ነው። 10,000 አርሶ አደሮችና 192,000 ወጣቶችን ተጠቃሚ ያደርጋል ብለዋል የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ዮናታን እናመሰግናለን። የአብይ ርዕስ ዘገባችን ሌላም ርዕስ ይዞ ይቀጥላል። ከቤንሻንጉል ጉሙዝ በሎ ጃገንፎይና ሶጌ ወረዳዎች ተፈናቅለው በነቀምቴ ከተማ ሰፍረው የሚገኙ ቪኦኤ ያነጋገራቸው አንዳንድ ተፈናቃዮች መንግስት ዘላቂ መፍትሄ ይስጠን እያሉ ነው። የምስራቅ ወለጋ ዞን አደጋ ስጋት ሥራ አመራር ጽሕፈት ቤት ከ157,000 በላይ ቁጥር ያላቸው ሰዎች እስከሚቀጥለው ዓመት ምርት ወቅት ድጋፍ እየተሰጣቸው እንደሚቆዩ ገልጧል። የኦሮሚያ መንግስት በበኩሉ ተፈናቃዮቹን ወደ የቀያቸው ለመመለስ እየሰራ መሆኑን ቢገልጥም መቼ እንደሚመለሱ ግን አልተናገረም። ናኮር መልካ ከነቀምቴ ያጠናቀረውን ዘገባ ቀጥሎ ያሰማናል።
ከቤኒሻንጉል ጉሙዝ በሎ ተፈናቅለው ከመጡ ሰዎች መካከል ከአምስት ቤተሰቦቻቸው ጋር በዳንዲ ቦሩ ኮሌጅ ውስጥ የሚገኙት አቶ መስፍን ታዴ በአሁኑ ጊዜ ያሉበት ሁኔታ እንዲህ ይገልጻሉ።
ህጻናቶች ወደ 85 ይሆናሉ። ሴቶች ደግሞ ወደ 50 ምናምን ይሆናሉ። እንደዚህ ሆነን እንቸገራለን። በአጠቃላይ 375 በጣም እየተቸገርን ነው። ያው የምንበላው ሩዝ፣ መኮረኒ፣ ያው ዱቤ ዶጨት እያበሰልን እንጨት ስናገኝ እናበስላለን። እንጨት ስናጣ ደግሞ ጾማችንን ውለን የምናድርበት ቀን ይበዛል። እየተገዙ 3 ብረት ድስቶች አሉ። በእነሱ እየቀቀልን ለህዝቡ እናከፋፍላለን። እዚህም ሆነን ትምህርት ቤት ጠይቀን ነበር። እሱም ሊሳካልን አልቻለም። ለህፃኖች ትምህርት ቤት ጠይቀን አልተሳካም።
ወደዚህ ከመጡ 4 ወራት ማለፋቸውን ገልጸው መንግስት ወደ ቀያቸው እንዲመለሱ መግለጹን በዞኑ ኃላፊዎች በኩል ማወቃቸውን ተናግረው ተመልሶ ለመሄድ የሚያሰጋቸው ነገር መኖሩን ገልጸዋል።
አሁን እኛ እስካሁን ድረስ እዚህ ተቀምጠን አንድ መፍትሄም ስላላገኘን መፍትሄ እየጠበቅንም ያው መፍትሄ መንግስት ይሰጠናል እያልን ስንል መፍትሄ አጥተን እየተንጓለልን እንገኛለን። አንዴ በለው አንዴ ደግሞ አንገር ሄዳችሁ በሸራ ውስጥ ተቀመጡ ይሉናል። እዚህ ከዝሆን የሚመጡት ወደዚያ ትመለሳላችሁ እያሉ ነው የሚሉን። እዚያ ለመመለሱ ደግሞ ከአንድ ጊዜ ሁለት ጊዜ ተሁለት ጊዜ ሶስት ጊዜ ያው እነሱም መንግስትን እንደ መንግስትነቱ አክብረው የመንግስትን አካሄድ ስለማይፈጥሙ ወደዚያ ሄደንም ያው በየአመቱ መፈናቀልና በየጊዜው ሰው መሞት እየመረረ ስለመጣ መንግስት ክፍት ቦታ ፈልጎ ቢያሰፍረንና ወደ ስራ ብንገባ እንመኛለን ስል አሳስባለሁ።
አራተኛ ሴት ልጃቸውን የወለዱት ተፈናቅለው ከመጡ በኋላ መሆኑን የሚናገሩት ወይዘሮ በላይነሽ ተመስገን አሁን ስላሉበት ሁኔታ እንዲህ ብለዋል። አሁን እዚህ ነው የምንኖረው፣ ሌላ ቦታ የለንም። ወላጅ አባቱን ከ4 ወራት በፊት በሶጌ ተከስቶ በነበረው ግጭት እንዳጣ የሚናገረው ወጣት ድንገት አምሩ ሀብት ንብረታቸውም እንዳለ የወደመ በመሆኑ ወደ ቀያችን የመመለስ ተስፋችን የጨለመ ነው ይላል። ከዚህ በፊትም ብዙ ጊዜ ግጭት እንደነበርና ከእርቅ በኋላም ሌላ ግጭት እየተፈጠረ ለችግር ሲዳርገን ቆይቷል ይላል።
Horii keenyas qabeenyaa keenya tokko waan fudhannee baane tokko
ይዘን የወጣነው ንብረት የለም፣ ሌላ ተስፋ የለንም። ከዚህ በፊትም መንግስት ብዙ ጊዜ አስታርቆናል። እሺ ብለን ስንታረቅ እንደገና ግጭት ይፈጠርና ንብረታችንን ትተን እንፈናቀላለን። እኛ ከዚህ በኋላ ወደዛ መመለስ አንፈልግም። ተመለሱ የሚለን ከሆነ ደግሞ መንግስት እዚሁ ቢጨርሰን ይሻላል። ለጠፋው ንብረታችንና ለደረሰብንም ጉዳት ካሳ ሊከፍለን ይገባል።
Hundumaa mootummaan tokko lamaan nuu deebisuu qaba.
እናቱ ወይዘሮ ሙሉ ለገሰም ቢሆኑ ቀያቸው ላይ የተረፈው ኦና ቤትና መሬት ብቻ በመሆኑ መንግስት ሌላ የተሻለ መፍትሄ ካልሰጣቸው ለወደፊት ያሰቡትን እንዲህ ገልጸዋል።
Ijoolleen koo kun ijoollee baay'een qaba.
ብዙ ልጆች አሉኝ። ትምህርት ጨርሰው ስራ የሚፈልጉና በትምህርት ላይ የሚገኙም አሉ። ከትምህርታቸው ተፈናቅለው ከኔ ጋር እየተሰቃዩ ይገኛሉ። መንግስት በተቻለ መጠን ሊረዳኝ ይገባል። ወደዛ ተመልሼ ግን አልሄድም። ካልሆነም እዚህ ከተማ ውስጥ በረንዳ ስር ቁጭ ብዬ ለምኜ ልጆቼን አሳድጋለሁ። የዞኑ አደጋ ስጋት ስራ አመራር የቅድመ ማስጠንቀቂያ ባለሙያ አቶ ተሬሳ ያደታ በአሁኑ ጊዜ ከ157,000 ሰዎች በላይ ከመንግስት ድጋፍ እንደሚፈልጉ ገልጸዋል። በስድስት ወረዳዎችና ነቀምቴ ከተማም ድጋፍ እየተደረገላቸው መሆኑን ጠቅሰዋል። እነዚህ ተፈናቃዮች እስከሚመጣው ዓመት የምርት ወቅት በመንግስት ድጋፍ ስር ይቆያሉም ብለዋል።
በአሁኑ ጊዜ ያለው ተፈናቃዮች ያው እንደኛ ሶስት ቦታ ነው አከፋፍለን ያለ ነው። አንደኛ ያው ከቤኒሻንጉል ጉሙዝ የተፈናቀሉ ሰዎች በአጠቃላይ 57296፣ ሁለተኛ ላይ ከኦሮሚያ ከምስራቅ ወለጋ ውስጥ ካሉት ስድስት ወረዳዎች ተፈናቅለው ከቤታቸው የተፈናቀሉት 32166 ሰዎች ነው ያሉት። በሌላ መልኩ ደግሞ ከቤታቸው ያልተፈናቀሉና ሰብላቸው በማሳ ላይ የቀረ ከብቶቻቸው የተዘረፈና ከመንግስት እርዳታ የሚፈልጉ 67864 ሰዎች አሉ። በአጠቃላይ 157326 ተረጂዎች ከመንግስት እርዳታን ይፈልጋሉ።
በነቀምቴ አምስት መጠለያዎች ከሚገኙት 3000 በላይ ሰዎች መካከል በዳንዲቦሩ ኮሌጅ ውስጥ በሚገኘው ወጣቶች ማዕከል የሚገኙት 300 ተፈናቃዮች መካከል አንዳንዶቹ ወደ ቀያቸው መመለስ አለመፈለጋቸውን የሰሙ ቢሆንም ስለዚህና ስለ ተፈናቃዮች ቀጣዩ እጣ ፈንታ መልስ መስጠት እንደማይችሉ ገልጸዋል። ይህ ዘገባ እስከተጠናከረበት ድረስ ከተፈናቃዮቹ መካከል ከ57,000 በላይ ሴቶች ሲሆኑ ከ48,000 በላይ ደግሞ ህጻናት መሆናቸውን ከዞኑ ጤና መምሪያ ያገኘነው መረጃ ያመለክታል። የኦሮሚያ ክልላዊ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አድማሱ ዳምጠው ለዘጋቢያችን ሙክታር ጀማል እንዳሉት የሁለቱም ክልሎችና ጸጥታ አካላት በቀጥታም ሆነ ተዘዋዋሪ መንገድ ሰዎች እንዲፈናቀሉ ያደረጉ 600 ሰዎች መያዛቸውን ጠቅሰው ተደብቀው ያሉትንም ለመያዝ እየሰራን ነው ብለዋል። በግጭቱ ወቅት የወደመ፣ የተዘረፈ ወይም የጠፋ ንብረት የሚቆጥር ኮሚቴም ቆጠራ እያደረገ መሆኑን ገልጸዋል። የተፈናቀሉ ሰዎችን የማቋቋሙ ስራ ሰላምን በዘላቂነት ከማስፈን ተግባር በኋላ እንደሚቀጥል የጠቆሙት ኃላፊው ሰዎቹን ወደ ቀያቸው የመመለሱ ሁኔታ በዚህን ያህል ጊዜ ይከናወናል ከማለት ተቆጥበዋል። አንዳንድ ተፈናቃዮች ዋስትና እንደሌላቸው ላነሱት ተከታዩ ምላሽ ሰጥተውናል። መልሶ የማቋቋሙ ስራ የተጓተተበት ምክንያት እንዲህ አይነት ተግባር ድጋሚ እንዳይፈጸም አስተማማኝ ስራ ለመስራት በመጀመሪያ እንዲህ አይነቱን ተግባር የሚሰሩትን ሙሉ በሙሉ ለማጣራት በሁለቱም ክልሎች መንግስት ስምምነት ላይ ተደርሷል። ሁለተኛው የቤንሻንጉል ጉሙዝ ክልል መንግስትም እንዲህ አይነቱ ወንጀል ከዚህ በኋላ እንዳይፈጸም አስተማማኝ ሁኔታ እንዲኖር ለማስቻል እየሰራ በመሆኑ በዚህ ተግባር እንደተሳተፉ የሚጠረጠሩ አካላት በቁጥጥር ስር እንዲውሉ ማድረግ ጥርጣሬ እንዳይኖር ያደርጋል። በተጨማሪም የማጣራቱ ስራ ሙሉ በሙሉ ከተገባደደ በኋላ ወደ ቀያቸው እንዲመለሱ የሚደረግ በመሆኑ እንዲህ አይነቱ ተግባር ዳግመኛ እንዳይፈጠር ልዩ ትኩረት ተሰጥቶ እየተሰራ ነው። እነዚህን ሰዎች መመለስም ቢሆን በዚህ ያህል ቀን ውስጥ ማለት ቢያዳግትም በአጭር ጊዜ ውስጥ ተከናውኖ ወደ መደበኛ ህይወታቸው እንዲመለሱ ይደረጋል። ለአሜሪካ ድምፅ ለተጠናከረው ዘገባ ናኮር መልካ ከነቀምቴ።
ናኮርን አመሰግናለሁ ለዘገባው። ከአሜሪካ ድምፅ መጽሔት ነው እያደመጣችሁ ያላችሁት። ክቡራትና ክቡራን የሰማችኋቸው የዕለቱን አብይ ርዕስ ዘገባዎች ነበር። የትንታኔው መጽሔት ይቀጥላል።
ሕገ መንግስቱን ጨምሮ የተለያዩ ሕጎች እንዴት መሻሻል እንዳለባቸው የሚቀርቡ የመፍትሄ ሐሳቦች እንዲበረታቱ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ አሳስበዋል። የመረጃ ነጻነትና የመገናኛ ብዙሃን አዋጅ በመሻሻል ሂደት ላይ ካሉት ሕግጋት አንዱ መሆኑን የጠቀሱት አፈ ጉባኤ ታደሰ በዚህ ርዕሰ ጉዳይ ላይ የተዘጋጀ መጽሐፍ መርቀዋል። መጽሐፉን የጻፉት የፓርላማ አባል አቶ አማኑኤል አብርሃም የኢትዮጵያን ወቅታዊ ሁኔታና ዳራ ያሉትን ለማካተት መሞከራቸውን ገልጠዋል። እስክንድር ፍሬው ነው ዘገባውን የላከልን።
አወዛጋቢውን የ1997 ምርጫ ተከትሎ ነው ኢህአዴግ ተቃዋሚዎች አፋኝ ሲሉ የሚጠሯቸውን የተለያዩ ህጎች በፓርላማ ያጸደቀው። በ2001 ዓ.ም የጸደቀው የመረጃ ነጻነትና የመገናኛ ብዙኃን አዋጅ ደግሞ ከእነዚህ ህጎች መካከል ይጠቀሳል። ከዝግጅቱ ሂደት ጀምሮ ተቃውሞ የገጠመው ይህ አዋጅ የመገናኛ ብዙኃንንና የጋዜጠኞችን መብት የገደበ፣ የአገሪቱን ህገ መንግስትም ሳይቀር የጣሰ መሆኑን በዘርፉ የተሰማሩ ባለሙያዎችና የሰብአዊ መብት ድርጅቶች ሲናገሩ ቆይተዋል።
የኢትዮጵያ መንግስት ጋዜጠኞችን በማሰር በዓለም የደረጃ ሰንጠረዥ ውስጥ መግባት የጀመረውም የዚህን ሕግ መውጣት ተከትሎ ነው። የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣትና በአገሪቱ የተጀመረው የለውጥ ሂደት ግን ይህና ሌሎችም አዋጆች እንደገና እንዲመረመሩ መንገድ ከፍቷል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎም ጥረቱ በአገሪቱ እየተካሄደ ያለው ለውጥ አካል መሆኑን የጠቆሙት፣
በአሁኑ ጊዜ በተለይም ሀገራችን እና መንግስታችን በማህበራዊ፣ ባህላዊና ኢኮኖሚያዊ ዘርፎች ዘርፈ ብዙ ለውጦችን ለማምጣት በቆራጥነት በሚሰራበት እና ለዚሁ ስራ ስኬት በሀገር ውስጥም ሆነ በውጭ ሀገራት የሚኖሩ ኢትዮጵያውያን በእውቀትም በገንዘብም እጃቸው እንዲያውሱ በማጓጓት ላይ እንገኛለን። ከህገ መንግስቱ ጀምሮ የተለያዩ ህጎችን እንዲሁም በደረቁ ከመተቸት የሚችሉትን ያክል በመጻፍ ምን መሆን እንዳለበት የመፍትሄ ሀሳብ የሚያፈልቁ እንዲበረክቱ እንፈልጋለን። በስፋት ከተያያዝነው የሪፎርም አቅጣጫ አንዱና ዋነኛው ታዳጊ ዴሞክራሲያችንን ይበልጥ ማጠናከር እንደመሆኑ የዜጎቻችን ያልተገደበ ተሳትፎ ለማረጋገጥ ከምንም በፊት መብትና ነጻነታቸውን ለማረጋገጥ በምንም መልኩ ቢሆን ይህን ሊገድቡ የሚችሉ ህጎችና አሰራሮችን በማሻሻል ከኢፍትሐዊ አሰራር ብቻ ሳይሆን ከስነ ልቦናዊ ጫና ወይም ፍርሃት ጭምር አርነት የማውጣት አቅጣጫ እየተከተልን እንገኛለን።
የሕዝብ ተወካዮች ምክር ቤት አባልና የዚሁ ምክር ቤት የቀድሞው ረዳት የመንግስት ተጠሪ ሚኒስትር ዴታ አቶ አማኑኤል አብርሃም ባባንቱ በዚሁ ርዕስ ላይ ያሳተሙት መጽሐፍ ነው ለአፈ ጉባኤው አስተያየት መነሻ የሆነው። የመረጃ ነጻነት ዓለም አቀፍ ተሞክሮዎችና የሕግ አፈጻጸም በኢትዮጵያ በሚል ርዕስ የታተመው መጽሐፍ መውጣት በኢትዮጵያ ያለውን አዋጅ ለማሻሻል ጥረት እየተደረገ ካለበት ወቅት ጋር ተገናኝቷል። አፈ ጉባኤ ታገሰ ጫፎ እንዳሉት ታዲያ መጽሐፉ በትክክለኛ ሰዓት የመጣ ነው።
በዚህ ረገድ ቀደም ብሎ ስራ ላይ የነበሩ የተለያዩ ህጎች እንደገና እየተፈተሹ ሲሆን ከነዚህም መካከል የመገናኛ ብዙሃንና የመረጃ ነጻነት ህግ ይገኝበታል። ዛሬ በዚህ ስፍራ ተገኝተን የምናስመርቀው የአቶ አማኑኤል አብርሃም መጽሐፍ ለዚህ ስራችንም ፋይዳው የላቀ እንደሆነ እምነቴ ጽኑ ነው። በተለይም ግለሰቡ በጉዳዩ ላይ ጥልቅ እውቀት ያለውና በሀገራችን የመረጃ ነጻነት ህግ ሲወጣም ሆነ ተግባር ላይ ሲውል በቅርበት የመከታተል እድል ስለነበረው የህጉን የአፈጻጸም ክፍተቶችም ሆነ በቀጣይ መሻሻል በሚገባቸው ጉዳዮች ላይ ጠቃሚ ልምዶችን እንዳቀረበልን ይሰማኛል።
ሰሞኑን በተካሄደው የዚህ መጽሐፍ የምረቃ ስነ ስርዓት ላይ የተናገሩ ባለሙያዎች ተመሳሳይ ሀሳብ አንጸባርቀዋል። በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ትምህርት ቤት መምህር የሆኑት ዶክተር ተሻገር ሽፈራው እንዳሉት መጽሐፉ ከፍተኛ ክፍተት ሊደፍን ይችላል።
ይህ መጽሐፍ ብዙም ባልተሰራበት፣ በተለይ በኢትዮጵያ አውድ ውስጥ ብዙም ባልተሰራበት ርዕሰ ጉዳይ ላይ የተሰራ እጅግ ጠቃሚ መጽሐፍ ነው ማለት እችላለሁ። በቀላል ቋንቋ የተጻፈ ስለ መረጃ ማግኘት መብት፣ ስለ መረጃ ጠባቂዎች ግዴታ፣ ከሕግ ጉዳዮች ጋር በተለያዩ የአገሪቱ የፖለቲካ አውድ ውስጥ በሶስት መንግስታት አውድ ውስጥ ይሄንን ነገሮች ለማየትና ለመተንተን የሞከረ ስራ ነው። ምናልባት ይሄንን ከሙያ አንጻር ልንመለከተው እንችላለን። በኢትዮጵያ ውስጥ የመረጃ ነጻነት ጉዳይ የኢትዮጵያ መገናኛ ብዙሃን ምህዳርን ሲኦል ካደረጉ ጉዳዮች አንዱ ነው።
የቀድሞው የፓርላማ አባል አቶ ግርማ ሰይፉም በዚሁ በአቶ አማኑኤል መጽሐፍ ላይ አስተያየት ከሰጡና ግምገማቸውን ካካፈሉት መካከል ነበሩ። በዘርፉ እውቀታቸውን ማሳደግ ለሚፈልጉ ሰዎች ጥሩ የማጣቀሻ መጽሐፍ ሆኖ እንደሚያገለግል ጠቁመዋል። ከአማኑኤል ጋር የተስማማነው ግን ጉድለቱን እንድናገር ነው በማለትም በባለ 200 ገጹ መጽሐፍ ከዚህ አንጻር የተመለከቱትን ጠቃቅሰዋል። ጸሐፊው በተለይ ከመረጃ ነጻነትና የመገናኛ ብዙኃን ጋር በተያያዘ የጠቀሷቸው ታሪካዊ ዳራዎች መስተካከል እንዳለባቸው ነው አቶ ግርማ የተናገሩት። እሳቸው እንዳሉት ችግሩ የአዋጅ ወይም ያፈጻጸም ሳይሆን ሆን ተብሎና ታቅዶ የተሰራ ነበር። ከዚህ አንጻር የዲሞክራሲ ስርዓት ግንባታ ትግልና አብዮታዊ ዲሞክራሲ በሚል በመጋቢት 1999 በወጣው የኢህአዴግ ሰነድ ላይ የሰፈረውን በማሳያነት አንስተዋል።
መመሪያው ይሄ ነው እንጂ ህገ መንግስቱ ላይ የተጻፈው አይደለም። አስተዳደራዊና ደግሞ ህጋዊ የተባለው ደግሞ ገጽ 90 ላይ አስተዳደራዊ እርምጃዎች ተገቢ መሆኑን ህዝቡና ከዚያም አልፎ ብዙሃኑ የሚዲያ ተዋናይ የሚቀበሉበት ሁኔታ መፍጠር አለብን። ለውጭው ዓለም በዚህ ረገድ የምንወስዳቸውን እርምጃዎች ተገቢነት ለማስረዳት ጥረት ማድረግ ያለብን ቢሆንም ጋዜጠኞች በምንም አይነት ምክንያት መታሰራቸውን የማይቀበሉ ኃይሎች በርካታ በመሆናቸው እነዚህን ለማሳመን ከመንገዳችን ወጥተን መሄድ የሚጠይቀን ነገር መኖር የለበትም። እናስራለን። ስለዚህ እናስራለን አይልም ወይዘሮ ሽታዬ። ከመንገዳችን ንቅንቅ አንልም ነው። መንገዳችን ህግን እናስከብራለን ነው። እነዚህን የህግ እነዚያን የኢኮኖሚው ነገሮች እንደተጠበቁ ሆነው ህጉን አስተዳደሪያውን እንዴት ነበር የሚፈጽሙት ነው። ወንድማችን የጸረ ሽብር ህጉን እንደ አንድ ማሳያ ተግዳሮት አድርጎታል። የጸረ ሽብር ህጉ ላይ የጸረ ሽብር ህጉ አንዱ አስተዳደራዊ ጋዜጠኞች አሸባሪ ተብለው የታሰሩበት ሀገር ነው። ስለዚህ የጸረ ሽብር ህጉ አንዱ ስራ የነበረው መጽሐፉ ላይ በደንብ የተገለጸውን እንትን በደንብ እንትን ተብሏል። ከላይ የተገለጸውን የፓርቲውን አብዮታዊ ዲሞክራሲ መንገድ ለማገዝ የጸረ ሽብር ህግ ወጥቷል። ይህን አቶ አማኑኤል በሚገባ አስቀምጠውታል። ስለ ጸረ ሽብር የወጣውን አዋጅ ጋዜጠኞች በነጻነት እንዳይንቀሳቀሱ በሚል ገጽ 161 እና 162 ላይ ብታነቡ ታዩታላችሁ። በትክክል የተከፈለውን ዋጋ አቶ አማኑኤል አስቀምጠውልናል።
እናም ከጀርባ ያሉ የኢህአዴግ ሰነዶችና ሌሎች ፖለቲካዊ ውሳኔዎች በመጽሐፉ መካተት እንደነበረባቸው አቶ ግርማ ጠቁመዋል። አቶ አማኑኤል መጽሐፉን ያሳተሙት ከዓመታት በፊት ለመጀመሪያ ዲግሪ ማሟያቸው በእንግሊዝኛ ከጻፉት የጥናት ወረቀት በመነሳት ነው። ከትናንትና እስከ ዛሬው ወቅታዊ ሁኔታ ያለውን ሂደት ለማካተት መሞከራቸውንም ለአሜሪካ ድምፅ አብራርተዋል።
የአሁኑ ሁኔታ የራሱ አስተዋጽኦ እንደነበረው ማንም ሊክደው አይችልም። ዞሮ ዞሮ ግን በዛ ወቅትም ቢሆን፣ በጥናቱ በተካሄደበት ወቅትም ቢሆን ለመፍትሄ አቅጣጫ ተብሎ ከተቀመጡት ውስጥ አሁን 6 ኪሎ ሄዶ library ውስጥ መጽሐፉን የመጀመሪያውን ጥናት ማግኘት ይቻላል አለ already። ያኔም ቢሆን መሻሻል አለባቸው የተባሉ ነገሮች በዝርዝር የተጠቀሱ ስለሆነ አሁን በጣም minor የሆኑ ነገሮች፣ አንዳንድ ጥቃቅን ነገሮች ታክለውበት ካልሆነ በስተቀር ከመነሻውም ለዚህ አዋጅ ተፈጻሚነት እስካሁን የነበረውን ሂደት በዝርዝር በመፈተሽ በተለይ በሚቀጥሉት ጊዜያቶች ምን ላይ ቢተኮር የበለጠ ጠቃሚ ነው የሚለውን ነገር ከአሁን ካለው ወቅታዊ ሁኔታ ጋር ለማስተሳሰር የተደረገው ጥረት አለ ብዬ ነው የምወስደው።
ተፈጻሚነት ብለዋል። በቀደም ሲያቀርቡም እርስዎ አፈጻጸም የሚሉ ነገሮች ተጠቅመዋል። አፈጉባኤውም አቶ ታገሰ ጫፎም አፈጻጸም የሚሉ ቃላት ተጠቅመዋል። ነገር ግን ሌሎች ከኢህአዴግ በተቃራኒ ያሉ ሰዎች አቶ ግርማ ሰይፉን ጨምሮ በምረቃው ስነ ስርዓት ላይ እርስዎ የጋበዟቸውን አፈጻጸም በሚለው አይስማሙም። አፈጻጸም አይደለም ችግሩ፣ የአዋጁ ቁርጠኝነቱ የለም ወይም ደግሞ ሆን ተብሎ ነው የሚደረገው፣ ከኢህአዴግ አብዮታዊ ዲሞክራሲ የተቀዳ ነው ሁሉ ነገር ይላሉ። እርስዎ በዚህ ይስማማሉ?
ቁርጠኝነትን በሚመለከት የቁርጠኝነት ችግር እንዳለ በመጽሐፉ በደንብ ተብራርቶ ተቀምጧል። የቁርጠኝነት ችግር እንዳለ በጥናቱ ወቅትም ከዛ በኋላም እስካሁን ድረስ በነበሩ ሂደቶች ለማረጋገጥ ተችሏል።
አቶ ግርማ እንዲያውም በተቃራኒው መንግስት ቁርጠኛ ነበረ፣ ቁርጠኛ የሆነው ግን ነጻ ፕሬስ እንዳይኖር ወይም መገናኛ ብዙኃን በነጻነት እንዳይሰሩ ነው ይላሉ።
ህጉ መኖሩ በራሱ የተወሰነ ነገር ሊያሰራ ይችል ነበረ መኖሩ። ነገር ግን በነበረው ህግም ያህል የነበረው ህግ በሚፈቅደው ልክም ስራዎች ሊሰሩ አልቻሉም። በህጉ ደግሞ ሊሻሻሉ የሚገቡ ዝርዝር ጉዳዮችም ከዛ ተነስቶ ተካተው ቀርበዋል። ስለዚህ አሁን በነበረው ህግም በመሰራት የሚገባው ያህልም ያለመሰራቱ አንድ ቁጭትና እልህ የሚፈጥር ጉዳይ ሆኖ ሳለ በህጉም መሻሻል የነበረባቸው ያለባቸው በዝርዝር በመጽሐፉም የተመላከቱ ስለሆነ እነዛን አይቶ መፍረድ ይቻላል ብዬ ነው የማስበው።
የመገናኛ ብዙኃንና የመረጃ ነጻነት አዋጅን ለማሻሻል በመንግስት የተቋቋመው አማካሪ ምክር ቤት ስራ ከጀመረ ወራት ተቆጥረዋል። እንደዚህ በመጽሐፍም ሆነ በተለያዩ መንገዶች የሚቀርቡ ሀሳቦችም ታዲያ የበኩላቸውን አስተዋጽኦ እንደሚያበረክቱ ተስፋ ተደርጓል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
አመሰግናለሁ እስክንድር ለዘገባው። ወደ ተከታዩ የመጽሔት ርዕስ እናልፋለን። የኢትዮጵያ ፌዴራል ስርዓት በዲሞክራሲያዊ ማዕከላዊነትና በአውራ ፓርቲ አገዛዝ ተጠፍሮ የቆየ መሆኑና ቀድሞም ቢሆን በቂ ድርድርና ውይይት ያልተካሄደበት ነበር ሲሉ ምሁራን እየተናገሩ ናቸው። መለስካቸው አምሃ በተከታዩ ዘገባ ይዞታል።
የኢትዮጵያ ሳይንስ አካዳሚ ባዘጋጀው መድረክ አራት የጥናት ጽሑፎች ቀርበዋል። የኢትዮጵያ ፌዴራላዊ ሥርዓት አመሰራረት ፋይዳውና ቀጣይ አቅጣጫዎቹ፣ የፊስካል ፌዴራሊዝም አተገባበር በኢትዮጵያ ስኬቱና ክፍተቱ፣ የኢትዮጵያ የፌዴራል ስርዓት ሕገ መንግሥታዊና የአተገባበር ክፍተቶችና ተግዳሮቶች እናም ስኬታማ የፌዴራል ስርዓት ግንባታ አማራጮች፣ ተፈላጊ ለውጦችና መጻኢ ዕድሎች በሚሉ የተለያዩና ተዛማጅ ርዕሶች ነበር የጥናት ጽሑፎቹ በአራት ተመራማሪዎች የቀረቡት። የመጀመሪያውን የጥናት ጽሑፍ ያቀረቡት ዶክተር አሰፋ ፍስሐ ከአዲስ አበባ ዩኒቨርሲቲ ነበሩ። በእሳቸው አገላለጽ ዛሬ ያለው የፌዴራል ስርዓት በሀገሪቱ ከ40ና 50 ዓመታት ወዲህ በኢትዮጵያ ገፍቶ የመጣውን የብሔር ጥያቄ ለመፍታት ወይም መልስ ለመስጠት የተዘረጋ ነው። ይሁንና ስርዓቱ በአንድ ገዢ ግንባር ፕሮግራም የተመሠረተና በዴሞክራሲያዊ ማዕከላዊነት በጥብቅ የተያዘ ነው ሲሉ ያስረዳሉ። ይህም በኢትዮጵያ ቅሬታንና ሮሮን አስከትሏል።
የፌዴራል ስርዓቱ ቅድም እንዳልኩት በህገ መንግስቱ ሰፊ ስልጣን ለክልሎች ቢሰጥም በ democratic centralism እና በአውራ ፓርቲ ተጠፍሮ የቆየ ስለነበረ ክልሎች በህገ መንግስቱ የተሰጣቸውን ስልጣን ሙሉ በሙሉ ነጻነት ኖሯቸው መወሰን ችለዋል የሚል ነገር ማስረጃው ያሳያል። ስለዚህ resentment ፈጥረዋል በየቦታው። በዛ ተጠፍሮ የነበረ ነገር በክልሎች ደረጃ የነበራቸውን የመወሰን ስልጣን ከሞላ ጎደል compromise አድርጓል። ስለዚህ የፌዴራል ስርዓቱ የሚፈልገውን ያህል ፌዴራል አልነበረም የሚለው ሁሉም የሚስማማበት ነገር ነው።
ከስብሰባው ተካፋዮች መካከል አንዱ ከአዲስ አበባ ዩኒቨርሲቲ ፕሮፌሰር ካሳሁን ብርሃኑ በበኩላቸው እንደ አንድ ኅብረ ብሔራዊ አገርና የተለያዩ ብዝሃነት እንዳላት አገር የፌዴራሊዝም ስርዓት የተሻለ ጠቀሜታ አለው ቢባልም ዋናው ጉዳይ የፌዴራሊዝም ስርዓቱ አሰራርና አያያዝ ምንድን ነው የሚለው ጥያቄ እንደሆነ አስገንዝበዋል። በኢትዮጵያ ነበረ ስለተባለው የፌዴራል ስርዓትም የሚከተለውን ብለዋል።
በእኔ እይታ በፊትም በአንዳንዶች እንደተነገረው ይሄ በኢትዮጵያ ውስጥ እየተገበረ ነበር የተባለው ፌዴራሊዝም እኔ የይስሙላ አድርጌ ነው የማየው። ለዚህ ነው ችግሮችን ያስከተለው እንጂ በትክክል ቢስተናገድ ኖሮ የተሻሉ እድሎችን ሊያመጣ ይችላል የሚል ግምት አለኝ። ስለዚህ ጥቅል አነጋገሮችን እና ትርጓሜዎችን በአራት መደብ ሂሳብ አንጻር ባንተነትናቸው በጣም ጥሩ ይሆናል ብዬ አስባለሁ።
ሌላው የጥናት ጽሑፍ ያቀረቡት ተመራማሪ ዶክተር አስናቀ ከፋለ ከአዲስ አበባ ዩኒቨርሲቲ ናቸው። እንደሳቸው ከሆነ የኢትዮጵያ ፌዴራላዊ ስርዓት ጉድለት ኢ ዴሞክራሲያዊነቱ ብቻ አይደለም። የፌዴራል አካላቱ አቀራረጽ ሚዛናዊነት የጎደለውና አከላለሉም አንድ ብሔረሰብ ከሌላው ጋር በድንበር እንዲለያይ የተደረገበት ነው ይላሉ።
አንዳንዶቹ ክልሎች በጣም የገዘፉ ናቸው። አንዳንዶቹ ክልሎች በጣም ያነሱ ናቸው። በመካከላቸው አንድ ኢትዮጵያን በጣም የተከታተለ የውጭ ምሁር ምን ይላል? የኢትዮጵያ ፌዴራሊዝም ከፍተኛ የሆነ የዲዛይን ችግር አለው አለ። ምንድነው የዲዛይን ችግር? ኦሮሚያና አማራ የሚባሉት ክልሎች ከተስማሙ ሌሎቹን አፍንጫችሁን ላሱ ሊሉ ይችላሉ። ሁለቱ ደግሞ ከተጋጩ አገሪቷ በሙሉ ትረብሻለች። እና እንግዲህ አንዱ የዲዛይን ችግር ያልተመጣጠነ የኃይል ሚዛን በክልሎቹ መካከል እንዲኖር ያደረገ አደረጃጀት መሆኑን መዘንጋት የለብንም።
ስኬታማ የፌዴራል ስርዓት ግንባታ አማራጮች፣ ተፈላጊ ለውጦችና መጻኢ ዕድሎች በሚል ርዕስ የጥናት ጽሑፍ ያቀረቡት ደግሞ ዶክተር አበራ ደገፋ በፌዴራል ስርዓት ምስረታና ግንባታ መደራደርና መወያየት፣ በዚህም አማካይነት ከስምምነት መድረስ የስርዓቱ መሠረት ነው ሲሉ አስገንዝበዋል። የውይይት መነሻ የሆኑ የጥናት ጽሑፎች ያቀረቡት ምሁራን አሁን የአገሪቱ የፌዴራል ስርዓት ለገጠሙት ችግሮች የመፍትሄ ሐሳቦችም ሰንዝረዋል። ዶክተር አስናቀ ከፋለ ይህን ብለው ነበረ።
አንዳንድ ነጥቦችን ለማንሳት ያህል ፕሬዝደንታዊ የምርጫ ስርዓት ከፓርላሜንታሪያዊ የመንግስት ስርዓት የተሻለ አገራዊ አንድነትን ሊያጠናክር ይችላል ብዬ አስባለሁ። የናይጄሪያን ምሳሌ መውሰድ እንችላለን። የቋንቋ ፖሊሲ ማሻሻል፣ የተለያዩ ቋንቋዎችን ብሔራዊ ቋንቋ በማድረግ የተለያዩ ቋንቋዎችን ሊናገሩ የሚችሉ የፖለቲካ ልሂቃን መፍጠር አንዱም የሀገሪቷን አንድነት ሊያጠናክር ይችላል ብዬ አስባለሁ። የክልል አደረጃጀትን ማሻሻል፣ በተለይም አንድ ብሔረሰብ በአንድ ክልል የሚለው እሳቤ የፈጠረውን የሚዛን መዛባት ማረም፣ ከክልል ተለይቶ አዲስ